ፍቅር ውስጥ የሀበሻ ወንዶች የሚሰሩትን ስህተት ለይተህ በማወቅና መልሰህ ባለመድገም ሴቶችን በፍቅር ማስከር ትፈልጋለህ? እንግዲያውስ ቀጥሎ ያቀረብኩልን ስድስት የሀበሻ ወንዶች በፍቅር ህይወት ውስጥ የሚሰሩትን ስህተት ባለመድገም የምትፈልጋትን ሴት በፍቅር ማጥመድ ትችላለህ። የመጀመሪያው የሀበሻ ወንዶች በፍቅር ህይወት ውስጥ የሚሰሩት ስህተት ለወሲብ መቸኮል ነው። እንግዲህ ሴቶች ከአካላዊ ንክኪ በፊት በንግግር መግባባት ይፈልጋሉ። ስለዚህ ይህንን በማወቅ በመጀመሪያ ልቧን ከማግኘት በፊት ጆሮዋን ማግኘት አለብህ። ይህ የብዙ የሀበሻ ወንዶች ስህተት ነው። ይህንን አስተካክለው። ሁለተኛው የሀበሻ ወንዶች ስህተት በፍቅር ህይወት ውስጥ ገንዘቤ ወንዶች ወይም ደግሞ ገንዘብ ስላላቸው ብቻ የፈለጓትን ሴት ማግኘት እንደሚፈልጉ የሚያምኑ ወንዶች። እርግጥ ነው ገንዘብ ብዙ ሴቶችን ሊስብ ይችላል። ነገር ግን ገንዘብ ስላለ ብቻ የምትፈልጋትን ሴት ልቧን ማግኘት ትችላለህ ማለት አይደለም። ስለዚህ በገንዘብህ ከመሳብ በፊት አስቀድመህ ፍቅርን ገንባ። ሌላው ደግሞ ጡረተኛ የሆኑ ወንዶች አሉ። ሴቶችን ለመጠቀም፣ ገንዘባቸውን ለመጠቀም የሚቀርቡ ጡረተኛ ወንዶች ከዚችም ከዛችም እያሉ ገንዘባቸውን እየቦጠቦጡ የራሳቸውን ዓላማ የሚያራምዱ ወንዶች፣ እነዚህ ገንዘቤ ወንዶች ይባላሉ። ሶስተኛው የሀበሻ ወንዶች ችግር በፍቅር ህይወት ውስጥ እንክብካቤ ማነስ። እንግዲህ ሴት ልጅ እንቁላል ነች፣ ከወደቀች ትሰብራለች ይባላል። ስለዚህ አንተ ደግሞ ልትንከባከባት ይገባል። ብዙ ጊዜ አይ የሀበሻ ወንድማ እኮ አንዴ በእጁ እስኪያስገባን ድረስ ነው እንጂ በእጁ ካስገባን በኋላ ዞር ብሎም አያዩም አላዩንም እያሉ ያሙናል። ስለዚህ አንተ ይህን ስህተት በማስተካከል የሚያስፈልጋትን እንክብካቤ ልታደርግላት ይገባል። እንክብካቤ ሲባል ለምሳሌ በሚያስፈልጋት ሰዓት መደወል ሊሆን ይችላል፣ ጊዜ መስጠት ሊሆን ይችላል። የተለያዩ ነገሮችን በማድረግ ልትንከባከባት ይገባል። ሌላው የሀበሻ ወንዶች ችግር በፍቅር ህይወት ውስጥ መወስለት ነው። መወስለት ማለት ከብዙ ሴቶች ጋር መሄድ፣ ከዚችም ከዚያችም ጋር መሆን፣ ይሄ በሀበሻ ወንዶች ላይ የሚስተዋል ችግር ነው። አምስተኛውና የመጨረሻው ለዛሬ ያስኩላችሁ የሀበሻ ወንዶች በፍቅር ህይወት ውስጥ የሚሰሩ ስህተት ምግብ አብሳይ ሊያደርጓት መጥበስ። ሴቶችን እንደ ሬስቶራንት የሚያዩ ወንዶች አሉ። እንድታበስልላቸው፣ እንድትንከባከባቸው የሚጠብሱ ወንዶች አሉ። ይሄ መሆን የለበትም። ስለዚህ አንተ እነዚህን ስህተቶች በማስተካከል፣ እነዚህ ከላይ የተጠቀሱት ሁሉም ወንዶች የሚሰሩ ስህተት አይደለም፣ ነገር ግን በአብዛኛው የሀበሻ ወንዶች ችግሮች ናቸው። እነዚህን ስህተቶች በማስተካከል የምትፈልጋትን ሴት ጠብ ማድረግ ትችላለህ። በቀጣይ ቪዲዮ እስካገኛችሁ ድረስ ቸር ቆዩልኝ።